አሰላሙ አሌይኩም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። ምርጥ የጸጉር ዘይት ይዤላችሁ መጥቻለሁ። ጸጉር በአጭር ጊዜ የሚያሳድግና በተለይ ግንባር ላይ ለሸሸ ምርጥ የጸጉር ዘይት ነው። ቪዲዮውን እስከ መጨረሻ ተከታተሉት። ቀጥታ ወደ አሰራሩ እንገባለን። እዚህ ጋር 2 ማንኪያ አብሽ ተጠቅሜያለሁ። በመቀጠል 2 ማንኪያ ጥቁር አዝሙድ ተጠቅሜያለሁ። ቪዲዮውን እስከ መጨረሻ ተከታተሉት። ብዙ የምጨምራቸው ግብአቶች ስላሉ ሙሉ አሰራሩን አይታችሁ ተጠቀሙት። በጣም አሪፍ የጸጉር ዘይት ነው፣ ትወዱታላችሁ። እዚህ ጋር ቆሮንፉድ እጠቀማለሁ። እንደነገርኳችሁ ቆሮንፉድ አታብዙ። በቀጣይ ሎዝ እጠቀማለሁ። ሎዝ እንግዲህ እንደምታውቁት የሎዝ ዘይት በጣም ውድ ነው። በዘይት መልኩ ለብቻውን ሎዙን ብቻ ለብቻው መስራት ትችላላችሁ። እዚህ ጋር እንደምታውቁት እኔ ሁልጊዜ በሙቀጫ ነው የምወቅጠው። እንደዚህ ወቅጬ ስሰራው አሪፍ ነው፣ ደስ ይለኛል። መፍጫ ያላችሁ በመፍጫ መፍጨት ትችላላችሁ። መፍጫ የሌላችሁ ደግሞ እንደዚሁ በእጃችሁ በዚህ መልኩ መውቀጥ ትችላላችሁ። ቪዲዮውን step by step አሳያችኋለሁ። በጣም አሪፍ የጸጉር ዘይት ነው፣ ትወዱታላችሁ። እስከ መጨረሻ አይታችሁ ተከታተሉት። ብዙ የምጨምራቸው ግብአቶች ስላሉ እያያችሁ ቪዲዮውን እያያችሁ መስራት ትችላላችሁ። ውድ ቤተሰቦቼ በዚህ መልኩ ሁሉንም ግብአቶች እወቅጣቸዋለሁ። ጥቁር አዝሙድ፣ አብሽ እንደሚታወቀው በማስክ መልኩ መስራት ትችላላችሁ። እንዲሁም በዘይትም ስፕሬም መስራት ትችላላችሁ እና እንዳያመልጣችሁ። በጣም አሪፍ የጸጉር ዘይት ነው። እዚህ ጋር ነጭ ሽንኩርት ጨምራለሁ። ብዙዎቻችሁ ግን ጸጉሬ ከግንባሬ ሄዷል፣ ተመልጫለሁ፣ መላጣ ሆኛለሁ ብላችሁ ስለጠየቃችሁኝ ዛሬ በጣም ይጠቅማችኋል ይሄንን ቪዲዮ። ነጭ ሽንኩርት ጨምሬያለሁ። በቀጣይ ደግሞ ዝንጅብል ጨምሬያለሁ። የሚገርሙ ሁሉንም ግብአቶች የሚገርሙ ግብአቶች ናቸው። ጥቅም አላቸው። እያንዳንዳቸው ጥቅም አላቸው። ጥቁር አዝሙድ፣ አብሽ፣ ዝንጅብል፣ ነጭ ሽንኩርት፣ ቆሮንፉዱ ሁሉንም ጥቅም አላቸው። ሁሉንም አብሬ በዚህ መልኩ ነጭ ሽንኩርቱም ዝንጅብሉም በዚህ መልኩ አንድ ላይ እወቅጣቸዋለሁ። የምሬ ነው ምላችሁ። እንደዚህ በእጃችሁ ወቅጣችሁ ስትሰሩ የሚገርም ለውጥ ነው የምታገኙበት። አንድ ላይ እንደዚህ ጭፍጭፍ አድርጋችሁ ከዛ አሰራሩን አሳያችኋለሁ እንዴት አድርጌ እንደምሰራው። የሚገርም ዘይት ነው። ቪዲዮውን like አድርጉት። Subscribe ያላደረጋችሁ subscribe በማድረግ ቤተሰቤ ሁኑ። ውድ ቤተሰቦቼ እንግዲህ ባጠገባችሁ ይኸው በዚህ መልኩ ከመጀመሪያ ጀምሬ እስከ መጨረሻ እየወቀጥኩ አሳያችኋለሁ። እንዲሁም እየሰራሁ ማሳያችሁ ይሆናል። ሳትሰለቹ ቪዲዮውን እስከ መጨረሻ አይታችሁ ሰርታችሁ ተጠቀሙት፣ ይጠቅማችኋል። ለራሳችሁ ነው እንግዲህ ሰርታችሁ ብትጠቀሙ ለራሳችሁ ነው። መርሀባ። እዚህ ጋር እኔ የምጠቀመው የወይራ ዘይት ነው። የወይራ ዘይት እጠቀማለሁ ውድ ቤተሰቦቼ። እናንተ በፈለጋችሁት አይነት ዘይት መስራት ትችላላችሁ። እኔ በወይራ ዘይት ነው የምሰራው ዛሬ። በኮኮናት ዘይት ካላችሁ የኮኮናት ዘይት፣ almond ዘይት መስራት ትችላላችሁ። ከሌላችሁ ደግሞ በምግብ ዘይት መስራት ትችላላችሁ።
በዚህ መልኩ በወይራ ዘይት ጨምሬ እንዳለ የወቀጥኩትን አንድ ላይ በድስቴ ጨምራለሁ። አጠቃቀሙም ነግራችሁ ይሆናል። አሰራሩም አጠቃቀሙ በደንብ አድርጌ ያሳያችኋለሁ። ቪዲዮውን እስከ መጨረሻ ተከታተሉት። አያችሁት? በዚህ መልኩ በደንብ አድርጌ አንድ ላይ አቀላቅያቸዋለሁ ከዘይቴ ጋር። እዚህ ጋር እሳት ቀንሼ በእሳት ቀስ እያልኩኝ እሰራቸዋለሁ። በእሳት ነው የሚሰራው። ዝንጅብሉ እና ነጭ ሽንኩርቱ ውሃ ነገር ስላለው እርጥብ ስለሆኑ ቀስ እያልን በእሳት ነው የምንሰራው። ብዙ ጊዜ ውጭ እንዲቀመጥልን በእሳት ነው የምንሰራው። ከቻላችሁ እናንተ የቴምር ፍሬ ጨምሩበት ግንባራችሁ ላይ ለሚሸሽ መላጣ ለሆናችሁ የቴምር ፍሬውን አመሳችሁ ከዛ ፈጭታችሁ ጨምሩበት። ይህ ቀስ እያልኩኝ በእሳት እየሰራሁት ነው። አያችሁት? በዚህ መልኩ ቀስ እያልኩኝ ነው በእሳት የምሰራው። እሳቱን ቀንሼ ነው በትንሹ አድርጌ እሳቱን ቀንሼ ነው የምሰራው ውድ ቤተሰቦቼ። ቢያንስ ለ10 ደቂቃ በዚህ መልኩ ስሩት። ለ10 ደቂቃ ቀስ እያላችሁ እያማሰላችሁ አያችሁ። በዚህ መልኩ እኔ ቀስ እያልኩኝ እያማሰልኩ ነው የምሰራው። እጄን አላሳረፍኩትም። አንድ ላይ ሁሉንም ግብአቶች እኩል እንዲሆኑልኝ በዚህ መልኩ በደንብ አድርጌ እያማሰልኩ ቀስ ብዬ ሰራዋለሁ። ቪዲዮውን አንድ ሳልቆርጥ ነው ሙሉ አሰራሩ ነው ማሳያችሁ ከመጀመሪያ እስከ መጨረሻ እንዴት አድርጌ እንደሰራሁት ቪዲዮ ሳልቆርጥ አሳያችኋለሁ። ውድ ቤተሰቦቼ የሚገርም የጸጉር ዘይት ነው። በተለይ እንደነገርኳችሁ የቴምር ፍሬ አመሳችሁ ቆልታችሁ ጨምሩበት። በ7 ቀን ለውጥ ታገኙበታላችሁ። ያው አስቀምጡት። የቴምር ፍሬ ከጨመራችሁት ወዲያው አትጠቀሙት። ለ7 ቀን ከድናችሁ አስቀምጡት። አንድ ላይ ይቀመጥና ከዛ በቀን ሁለቴ ነው የምትጠቀሙት። በቀን ሁለት ጊዜ ጠዋት ማታ። አያችሁት? በዚህ መልኩ አልቆለታል። ይሄንን ይመስላል። አዩ ጥቁረቱ የጥቁር አዝሙዱ ያብሹ ሽታ የለውም። አትፍሩ። አብሹን ይሸታል ለምትሉ ብዙም ሽታ የለውም። ጥቁር አዝሙድ ቅርንፉድም ስላለበት ብዙም አይሸትም፣ እንዳትፈሩት። አሁን ቀጥታ አጠለዋለሁ። እዩት ምን እንደሚመስል wow! የሚገርሙ ዘይቶች እየሰራሁላችሁ ነው። Please ተጠቀሟቸው። ብዙዎቻችሁ የጸጉር የጸጉር የምትሉኝ ማለት ነው። እኔ እኮ የጸጉር ዘይት እየሰራሁ ነው። የጸጉር ውህዶች ማስኮች እየሰራሁ ነው። ምርጥ ምርጥ የጸጉር ማሳደጊያ ዘይቶች እየሰራሁ ነው። ገብታችሁ profile ኤን ተጭናችሁ ገብታችሁ ማየት ትችላላችሁ። ብዙዎቻችሁ እየጠየቃችሁኝ ነው።
Comment ላይ የጸጉር ስሪልኝ፣ የፊት ማስክ ስሰራ የጸጉር ስሪልኝ እያላችሁኝ ነው። ይኸው እየሰራው ስለሆነ ገብታችሁ እዩ። Profile ኤን ተጭናችሁ ጎራ ብላችሁ እዩና የተመቻችሁ ሰርታችሁ ተጠቀሙ። ሁሉም የኔ ዘይቶች ምርጥ ምርጥ ዘይት እኔ ጊዜ ወስጄ በስነ ስርዓት በደንብ አድርጌ ነው የምሰራው። ዝም ብዬ እንደዚህ እንደ ማንኛውም እንደዚህ አልሰራም። ጊዜ ሰጥቼ በስነ ስርዓት search አድርጌ አይቼ የሚጠቅመውን የሚጠቅም ነገር ነው ይዤላችሁ የምመጣው። የኔ የጠቀመኝን ለእናንተ ይዤላችሁ እመጣለሁ እና እናንተ ሰርታችሁ የሚጠቅማችሁን ይጠቅመኛል የምትሉትን ሰርታችሁ ተጠቀሙ። በዚህ መልኩ አጠለዋለሁ። አያችሁት? Wow! እዩት፣ ጥቁረቱ ውፍረቱ ልነግራችሁ አልችልም። ምንም አይነት ሽታ የለውም። አትፍሩት። በቀን ሁለት ጊዜ ነው የምትጠቀሙት። ግንባራችሁ ላይ ለሸሸ፣ ለጸጉራችሁ ከሆነ በሳምንት ሁለት ጊዜ ተጠቅማችሁ በደንብ አድርጋችሁ ለ4 ሰዓት እንደዚህ አቆይታችሁ ማሳጅ አድርጉት። አቆይታችሁ መታጠብ ብቻ። ግንባራችሁ ላይ ግን ለሸሸ በቀን ሁለት ጊዜ ጠዋት ማታ ትንንሽዬ እየጨመራችሁ ከዛ ማሳጅ አድርጉት። የሚገርም ውጤት ነው የምታገኙበት። በወር ውስጥ ለውጥ ታዩበታላችሁ። ግንባራችሁ የሸሸ መላጣ የሆነ ጸጉራችሁ ከስር ያበቅልላችኋልና ተጠቀሙት። በጣም አሪፍ ነው። በውድ ብር ከምትገዙ እንደዚህ በቤታችሁ ውስጥ ሰርታችሁ ተጠቀሙላችኋለሁ። የዛሬ ቪዲዮ ይህንን ይመስላል።